ሰላም ሰላም፣ ጤና ይስጥልኝ። እንዴት አላችሁ? ኤቢኤም ሚዲያ ሃውስ ነኝ። እንግዲህ ከረጅም ጊዜ በኋላ ዛሬ ተመልሰናል። ትንሽ ስራ እየበዛብን ብዙ ነገሮች ተራርቀናል እና ከቻናሌ ርቄያለሁና እስኪ ደንበኞች እንግዲህ ስለነበረን ክፍተት በጣም ይቅርታ እየጠየኩኝ ዛሬ አዲስ ነገር ይዤላችሁ መጥቻለሁ። እንግዲህ ምንድነው፣ Binance ላይ ብዙ ነገሮች ይመጣሉ እና እንግዲህ ዛሬ ያየሁት አዲስ የለቀቀው Binance ደግሞ ምንድነው፣ $5 ለእያንዳንዱ ተጋባዥ እንግዶች 5 5 ዶላር እሰጣለሁ እያለ ነው። እንግዲህ $5 በእኛ ሲታሰብ ወደ 750 ብር ወይም ደግሞ 700 እንደዛ አካባቢ ነው። እና እስኪ ምንድን ነው የሚለውን ለማየት እንግዲህ notification አሁን ገብቶልኛል። ለምሳሌ እዚህ ጋር ላሳያችሁ እና notification አሁን እዚህ ጋር እንደምታዩት earn $5 ይላል። እችን ስጫናት ቀጥታ ወደ እንትን ይወስደኛል። Notification ከመጣላችሁ Binance ኦች እንግዲህ አዲስ ከሆናችሁ እንግዲህ notification አታገኙትም እና እንዴት እንደምትገቡ አሳያችኋለሁ። አዲስ ከሆናችሁ እንግዲህ link ኡን እዚህ ጋር አስቀምጥላችኋለሁ። እዚህ YouTube ላይ፣ እዚህ ቪዲዮ ላይ፣ ከዚህ ቪዲዮ ስር more ብላችሁ ወይም ደግሞ description ውስጥ ታገኙታላችሁ። አሁን እንደገባን እንግዲህ more የሚለውን link ኡን ስትጫኑት ይሄ ነው የምታገኙት። ስለዚህ እንግዲህ register now እለዋለሁ። Register now ነው የምትሉት። እንግዲህ ከዛ በፊት ግን rule ኦች እናያቸው እስኪ። ምንድን ነው የሚሰጠን፣ ምንድን ነው የምናደርገው ነው የሚለው ነው። እንግዲህ የሚሰጠው ምንድን ነው? አዲስ ተመዝጋቢዎች ይላል። አዲስ ተመዝጋቢዎች እኔ ለምሳሌ አዲስ ተመዝጋቢዎች ሲገቡ link በሰው invite ማለት ነው። በሰው invite link ሲገቡ እሸልማለሁ እያለ ነው። እና እንግዲህ ምንድን ነው፣ አንደኛ invite ያደረገው ሰው $5 ይሸለማል። Invite ያደረገው ደግሞ አዲስ የተመዘገበው ሰው $5 ይሸለማል ማለት ነው። አምስት አምስት ዶላር ለሁሉም ማለት ነው። ስለዚህ እንዴት ነው የሚለውን ለማየት እንግዲህ invite እንዳደረገ $10 invest ማድረግ አለበት። መጀመሪያ እንደምታዩት እዚህ ጋር ሶስት rule ኦች አሉ። How to participate ይላል። መጀመሪያ click፣ አንደኛ click register now የሚለውን ተጫኑ ይላል። ቀጣይ ምንድነው? Refer friends ይላል። ጓደኞቻችሁን ጋብዙ ነው። ሶስተኛ ደግሞ inviter ኡ የተጋበዘው ሰው $10 invest ያደርግ። $10 ማለት እንግዲህ ወደ 1500፣ በ150 ብር እንኳን $1 ቢገዛ ወደ 1500 ብር ነው። ቀላል ብር ነው። ስለዚህ እሱን ገዝታችሁ፣ በእሱ ገዝታችሁ P2P ላይ ገዝታችሁ ማለት ነው። እንዴት እንደሚገዛ ቪዲዮ ሰርቼላችኋለሁ። ሌላ ቪዲዮ ቻናል ላይ ገብታችሁ how to የሚለውን እዩት ማለት ነው። በግልጽ አብራርቼ ተብራራ አሰራር አሳይቻችኋለሁ። ስለዚህ እሱን ገዝታችሁ ግቡ። ከዛ በኋላ $10 ከገዛችሁ በኋላ $5 trade ማድረግ ስትጀምሩ፣ ማለትም በ P2P ወይም ደግሞ በ convert ወይም ደግሞ በ spot trading፣ በዚህ በተለያዩ መንገዶች ሁሉ ብቻ Binance ላይ ባሉ በ trade መንገዶች በአንዱ trade ስታደርጉ ማድረግ ስትጀምሩ $5 ይጨምራችኋል ማለት ነው። ሌላም ደግሞ ለጋባዡም ደግሞ $5 ይሰጠዋል ማለት ነው። ስለዚህ ተጠቀሙበት። ከዚህ በፊት የተመዘገባችሁ ጓደኞቻችሁን እየጋበዛችሁ እንዲመዘገቡ አድርጉ። ያልተመዘገባችሁ አዲስ ደግሞ እኔ በላኩላችሁ ከዚህ ቪዲዮ ስር ባለው link ተጭናችሁ ማግኘት ትችላላችሁ፣ link ኡን ማለት ነው። በዛ ገብታችሁ ተመዝገቡ። ስትመዘገቡ ምንድነው፣ መጀመሪያ account create ታደርጋላችሁ። Account ኣችሁን በፓስፖርታችሁ ወይም ደግሞ በ national ID ያችሁ ወይም ደግሞ በ license፣ በ driver license ኣችሁ verify ታደርጋላችሁ። Verify ካደረጋችሁ በኋላ ፊታችሁን ወይም ደግሞ አይናችሁን አሻራ ትሰጣላችሁ። የአይን አሻራ እዛው ላይ ሰጣችሁ ስልካችሁ ላይ ማለት ነው። እዛው ላይ ጨርሳችሁ verify ትሆናላችሁ ማለት ነው። ይህን ከጨርሳችሁ በኋላ ቀጥታ መግዛት ትችላላችሁ። ዶላር እዛው ላይ መግዛት ትችላላችሁ ወይ P2P ላይ ማለት ነው። ያን ካደረጋችሁ በኋላ $10 ስትገዙ እዛ በኋላ trade ማድረግ ትጀምራላችሁ። Trade ማድረግ ስትጀምሩ ወዲያውኑ ክፍያችሁ እንትን ላይ ይመጣላችሁ። Gift ላይ ምንድን ነው የሚባል፣ ስጦታ ላይ ማለት ነው ታገኙታላችሁ ማለት ነው። Reward hub የሚል አለ። Reward ላይ ታገኙታላችሁ። እዛ ጋር ገብታችሁ መውሰድ ትችላላችሁ፣ claim ማድረግ ትችላላችሁ ማለት ነው። ያሉት step ኦች ይህ ናቸው። እንግዲህ በጣም Binance ነገሮችን ቀለል እያደረገልን የመጣ ነው። በፊት እንግዲህ $50 እና ከዛ በላይ deposit ያደረገ $100 እሰጣለሁ እያለ ነበር ሲል የነበረው። አሁን ደግሞ ቀለል አደርገው፣ ለሁሉም ሰው ለማካተት ያክል ቀለል አደርገው። እንግዲህ መሳተፍ የማይችሉ ሀገሮች አሉ። የሚገርማችሁ ነገር ሁሉም ከ Sub-Saharan countries የሚባሉት፣ ከሰሃራ በረሃ በታች ያሉ ሀገራት የሚባሉት፣ ከምድር ወገብ በታች ያሉ ሀገር የሚባሉት ሁሉ ሁሉም ተሳታፊ ናቸው፣ ኢትዮጵያን ጨምሮ ማለት ነው። ነገር ግን ናይጄሪያ እና ደቡብ አፍሪካ አይችሉም ማለት ነው። ምክንያቱም ለእነሱ አልተፈቀደም። እንግዲህ ድርጅቱ የራሱ መስፈርት ይኖረዋል ማለት ነው። ስለዚህ terms እነዚህን በመሰረት ማድረግ ተጠቃሚ መሆን እንችላለን ማለት ነው። Binance በተለይ ለእነዚህ ለአፍሪካ ሀገራት ብዙ ነገሮችን እድሎችን እያመጣ ነው። ስለዚህ እኛ መጠቀም ይጠበቅብናል ማለት ነው። ዶላርን ቀጥታ invest እያደረግን እያስገባን ነው። በዚህ በተለይ ለሀገርም ራሱ ትልቅ ጥቅም አለው፣ ትልቅ ዋጋ አለው እና ስለዚህ ጥሩ ነው። አሁን ደግሞ እዚህ ጋር ምንድነው? Terms and conditions አለው። እንግዲህ ደንቦች ናቸው እነዚህ። እነዚህን ደንቦች አንብቧቸውና ተረዷቸው። ማድረግ ያለብንና ማድረግ የሌለብን ነው። ለመሸለም ማድረግ ያለብንና የሌለብን ነገሮች ናቸው። ወደ 14 የሚሆኑ እንትኖች ናሉ። እነሱን አንብቧቸውና ከዛ በኋላ invite አድርጉ ወይም ደግሞ ተመዝገቡ ማለት ነው። እንደገባችሁ እንግዲህ register now ነው የምትሉት። Register now ስትሉት አሁን እንግዲህ የሚመጣውን እንየው። ይኸው successful ሆኛለሁ። አሁን register ሆኛለሁ። በእኔ ስር የሚገቡ ሰዎች ሁሉ ከዚህ በኋላ እንትን ናቸው ማለት ነው። አሁን ለመጋበዝ ይህን የማደርገው register አልኩኝ። ከዛ በኋላ link create አደርጋለሁ። Participate እዚህ ጋር ይታያችኋል። Standard referral ID link ይላል፣ light referral link ይላል። እኔ ስታንዳርድ የሚለውን እጫነዋለሁ። Standard referral link የሚለውን ስጫነው link ያመጣልኛል ጓደኞችን ለመጋበዝ ማለት ነው። እናንተም አሁን ጓደኞቻችሁን ለመጋበዝ ስትፈልጉ እንዴት እንደምታደርጉ ለማሳየት ነው።
ሰላሜ።
ይቅርታ ስልክ ገብቶ ነው። እሺ፣ እንደምታዩት እንግዲህ ይሄ earn crypto together ይላል። እንግዲህ እንደምታዩት እዚህ ጋር መጀመሪያ step 2 ነው። እንግዲህ step 1, set the percentage of the commission you want to share with your referrals ይላል። ከ referral ኦቻችሁ ጋር percentage፣ ምን ያክል percentage share ማድረግ የምትፈልጉት ምናምን ይላል። Referral code እዚህ ጋር አለ። Referral link አለችን፣ link copy ማድረግ ነው። ከዛ በፊት ግን ማንበብ ይጠበቅብናል። Commission rate አለ፣ 10% አለ። Futures for you, okay፣ 10% ሪፈራል አለ። ወደፊትም ደግሞ ከነሱ refer ካደረጋቸው ሰዎች ወደፊትም 10% ትርፋቸው ላይ 10% ለእናንተ ያከፍላችኋል ማለት ነው። በጣም የሚገርም ነው። ስለዚህ refer ማድረግ ትልቅ ዋጋ አለው ማለት ነው። እስኪ ያኛውን እንየው ደግሞ፣ ቅድሙ ያየውን ሪፈራል፣ ይሄኛው invite referral ነው። ይሄ ሪፈራል ነው። Reward, okay። ስለዚህ ማድረገው ምንድን ነው? እችን copy link ማድረግ ነው። እችን link copy ማድረግ ነው። ታያችኋለች። እቺ እዚህ ጋር እችን አራት ማዕዘኗን፣ እችን አራት ማዕዘን ስጫናት ኮፒ ያደርግልኛል። ይኸው copied አለኝ ከላይ፣ copied፣ copy ሆኗል ማለት ነው። ወይም ደግሞ referral code ምልክት ያላችሁ፣ ነገር ግን ለእናንተ የሚቀላችሁ ይሄ ነው። ይህ link ከዛ በኋላ ይህ link አሁን እዚህ ጋር ቴሌግራም ሌላችሁ እዚህ ጋር ቀጥታ እዚህ ጋር ቴሌግራም ትሉና ለምትፈልጉት ሰው ትልካላችሁ ማለት ነው። ለምሳሌ እኔ group ላይ ለቀዋለሁ፣ group ላይ ለቀዋለሁ። ለምሳሌ እኔ ራሴ ቻናል አለ፣ እንግዲህ የራሴ group አለ። እስኪ ያው እዚህ ጋር ABM discussion group የሚል አለ፣ ታያችኋል። ለዚህ ለቀዋለሁ፣ እልከዋለሁ። አሁን ወደዚህ ABM discussion group ይላል። ይኸው በቃ እንደዚህ አድርጋችሁ ትልኩለታችሁ። ይህ link ነክቶ ሲገባ በእናንተ ስር ተመዘገበ ማለት ነው። ግን አዲስ ተመዝጋቢ መሆን አለበት። በነገራችን ላይ ብዙዎች የሚጠይቁኝ ጥያቄ ምንድን ነው? ብዙዎች የሚጠይቁኝ ጥያቄ ምንድን ነው ማለት ከዚህ በፊት ተመዝግበናል እንዴት እናድርግ ነው። ስለዚህ በስልካችሁ፣ በዚህ ስልክ፣ አሁን በዚህ ስልክ ሌላ account ተመዝግቤበታለሁ አይደለ? በሌላ ስልክ ካልሆነ በስተቀር አዲስ ራሴ ተመዝግቤ ራሴ ማጭበርበር አልችልም። ሌላ ስልክ ካለኝ፣ ሁለተኛ ስልክ ካለኝ ሁለተኛ account መክፈት እችላለሁ። ስለዚህ ሁለተኛ account ለመክፈት ሁለተኛ ስልክ እንደሚያስፈልጋችሁ ማወቅ አለባችሁ። በዚህ ስልክ ድጋሚ ሌላ account ልክፈት ብል አልችልም። ያውቀዋል፣ Binance ራሱ track ያደርገዋል ማለት ነው፣ የስልኩን MAC address በመያዝ ማለት ነው። ስለዚህ እንዳትሞክሩት ይህን። በሌላ ስልክ ካላችሁ ግን ወይም ደግሞ በኮምፒውተር ካላችሁ መሞከር ትችላላችሁ። ለዛሬ የነበረ መረጃ ይሄ ነበረ። እስኪ ወደኋላ back ብለን እንየው። ስለዚህ እንደዚህ አድርጋችሁ መላክ ትችላላችሁ። ለጓደኞቻችሁ ጋብዙ፣ ተጠቀሙበት። አሪፍ መረጃ ነው። ሰላም ሁኑ። በቀጣይ አሪፍ አሪፍ ቪዲዮችን ይዤ እመጣለሁ። እንግዲህ አልጠፋም እዚህ በኋላ ብዬ አስባለሁ። ለነበረን ቆይታ እያመሰገንኩኝ እንግዲህ አመሰግናለሁ። ይሄ ማስታወቂያ በ notification እዚህ ጋር ልክ እዚህ ጋር ማለት ነው። እንደዚህ በዚህ በኩል ካልመጣላችሁ notification ኑ የት ታገኙታላችሁ መሰላችሁ? ወደኋላ ልመለስና home ላይ ከገባችሁ በኋላ messages የሚል አለና messages ታያችኋለች እዚህ ጋር። ቆይ አሁን ቁጥር ያመጣባታል። ቁጥር ትመጣለች። አሁን ያው 86 message ያለኝ አሁን እኔ እዚህ ጋር ተገበና ታገኙታላችሁ። Binance ኣችሁ account ኣችሁ ላይ home ላይ ምንድን ነው dashboard ላይ ከሆናችሁ በኋላ ማለት ነው። ለምሳሌ አሁን የዚህ message የማገኘው የት ላይ ነው? እዚህ ጋር campaign፣ እዚህ ጋር campaign ወይም ደግሞ message marketing የሚለው ላይ የምታገኙት። ስለዚህ መጀመሪያ campaign ልየው እስኪ፣ campaign ይመስለኛል የማገኘው፣ campaign ዘመቻ ማለት ነው። Monthly challenge ይላል። Join the trading tournament ይላል። Invite your referrals to Binance futures and trade of future። ብዙ ሽልማቶች አሉ። ሌላ የሚገርማችሁ ያልነገርኳችሁ ብዙ ሽልማቶች አሉ። እዚህ ውስጥ ብትገቡ ብዙ ታገኛላችሁ። ለጊዜው ግን campaign ውስጥ አይደለም ይሄኛው ያለው። እስኪ marketing and transaction የሚለው ለየው። ያው እዚህ ጋር ነው። ለምሳሌ earn $5 each with Binance new referral users ይላል። ስለዚህ ይህ ነው። ለምሳሌ ሶስት ጊዜ ተልኮልኛል። እዚህ ጋር ሶስት ጊዜ፣ አራት ጊዜ ተልኮልኛል። እኔ አላየው ስል ድጋሚ የላኩልኝ ማለት ነው። ይኸው ተደጋሚ ተልኳል። እዚህ ጋር $500 ማግኘት የምችሉበት Instagram Challenge አለ፣ የኢንስታግራም post challenge ማለት ነው። ስለዚህ ብዙ challenge ኦች አሉ። ስለዚህ እናንተ የገባችሁ ተጠቀሙበት። ለዛሬ የነበረ መረጃ ይሄ ነበረ። ሰላም ሁኑ። አመሰግናለሁ። ቪዲዮውን ደግሞ like፣ subscribe አድርጉት ቻናሉን። ቪዲዮውን ደግሞ like እና አድርጉትና comment አድርጋችሁ ውጡ። እስኪ ብትችሉ share አድርጉ ለሌሎችም፣ ለጓደኞቻችሁ፣ ቴሌግራም group ኣችሁ፣ ለቴሌግራም ጓደኞቻችሁ share አድርጉላቸው፣ ይጠቀሙ። እኛ እነሱ በመጠቀማቸው እኛ ጋር የሚቀንስ ነገር የለም። ስለዚህ ተጠቀሙበት። ይህ ለአፍሪካውያን የመጣ ትልቅ እድል ነው እና እንጠቀምበት። ሁላችንም ምቀኛ ወይም ደግሞ ቅናተኛ አንሁን። ተጠቀሙ፣ ተጠቅማችሁ ተጠቀሙ። ስለዚህ በዚህ መልኩ ነው የምላችሁ። መረጃ ላይ መረጃ የነበረ ቀጣይ መረጃዎች ይኖረኛል። አመሰግናለሁ። ሰላም ሁኑ።